ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እጅግ የተወደዳችሁ ቅዱሳን እና የእግዚአብሔር ቤተሰቦች እንደምን አላችሁ? ሁሉ መልካም ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። በመላ ዓለም የምትገኙ፣ በተለያየ ዓለም ላይ ያላችሁ፣ በተለያየ ሀገር ያላችሁ፣ በኢትዮጵያና በመላ ዓለም የምትገኙ ኢትዮጵያኖች፣ ኤርትራያኖች፣ እንደዚሁም ደግሞ በተለያየ ከተሞች የምትገኙ፣ በሀገራችን በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ፣ በሰባቱም አህጉራት ላይ ያላችሁ የእግዚአብሔር ሀሳብና አጀንዳ የተካፈላችሁ ቅዱሳን፣ የክርስቶስ ኢየሱስ ሀሳብና አጀንዳ በውስጣችሁ ያለ እግዚአብሔር ተልኮ፣ የእግዚአብሔርን ራእይ፣ የእግዚአብሔርን አጀንዳ ተቀብላችሁ የምትራመዱ ባለራእዮች፣ ራእይ ተቀባዮች እንደምን አላችሁ? አሁንም ደግሜ እላለሁ፣ ጌታ ጸጋና ሰላም ይብዛላችሁ። ሁሉ መልካም ነው። እኛ ጋር እግዚአብሔር መልካም ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ እኔም ዛሬ የ Apostle ወይም ደግሞ ሐዋርያ መገርሳ ሂርጳ እባላለሁ። የ Mission of God Holistic ቤተክርስቲያን ራእይ ተቀባይ፣ በምንገኘው በላፍቶ ክፍለ ከተማ በላፍቶ ወረዳ 11 ወጣ 11 ጀርባ በወጣቶች ማዕከል ገባ ብሎ ዱፋ ጨርቃ ጨርቅ አጠገብ ነው ቢሮአችን የሚገኘው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እዛ የምናገለግለው እግዚአብሔር በቤተ ክርስቲያናችን ውስጥ እግዚአብሔርን እያገለገልን እንገኛለን። በአገልግሎታችንም ደግሞ እግዚአብሔር ብዙዎች እግዚአብሔር ክብሩን እየገለጠ የብዙ ሰዎችን እግዚአብሔር ጥያቄን እየመለሰ የትውልድን መርገም የ family ም curse እግዚአብሔር መርገምን እየሰባበረ ከተለያየ ነገር እግዚአብሔር ሰዎችን ከተለያየ እስራት ሰዎችን ነፃ እያወጣ ይገኛልና እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ በተለያየ አገልግሎታችን የምትከታተሉን መከታተል የምትችሉት በ social media በ Apostle መገርሳ ሂርጳ የሚል የ social media ው ላይ ያለው የፌስቡክ page ላይ አለ። እንደገና ደግሞ Mission of God Holistic Channel TV የሚል አለ። እንደገና በ YouTube ም እንደዚሁ የ Apostle መገርሳ ሂርጳ የሚል YouTube አለ። ብዙ አገልግሎታችን መከታተል ትችላላችሁ። በዛ ውስጥ እግዚአብሔርን ቃል መስማት ትችላላችሁ። የተለያየ እግዚአብሔር የሰራቸውን ድንቅና ታምራትን በማየት እግዚአብሔርን ክብሩን እየገለጣችሁ ጸጋ ይነካችኋል። እግዚአብሔር ክብር ይነካችኋል። እግዚአብሔር መንፈስ ይነካችኋልና ፈውስም ልታገኙ ትችላላችሁ። ወይም ደግሞ እግዚአብሔር በዚህ ውስጥ በሚሰሙት በምንለቃቸው ትምህርታችን፣ በምናስተምረው የእግዚአብሔርን ቃል፣ በምናስተምረው እግዚአብሔርን ሀሳብና አጀንዳ የእግዚአብሔርን ቃል በምንሰብከው በዛ ውስጥ እግዚአብሔር ቃል ይነካችኋልና ፈውስና ታምራት ይሆናችኋልና የምናገለግለው more of አገልግሎታችን የትውልድ መርገም የመስበር፣ ቀንበርን የመስበር፣ ሞትና ጭንገፋ በእናንተ ላይ አይሰራምና ሞትና ጭንገፋን እግዚአብሔር ከእናንተ ላይ ይሰብራል። እና እነዚህ የሞትና ጭንገፋን ወይም ደግሞ የመርገምን ኃይለትን የመስበር አገልግሎት እያገለግል ብዙዎች በዚህ ጸጋ እየተጠቀሙ ይገኛሉና እግዚአብሔር ስሙ ለዘላለም የተባረከ ይሁን። ምናልባት እንግዲህ አሁን ከፊት ለፊታችን ባለው በእነዚህ እንግዲህ ቀጣይ ዘመናችን ወይም ደግሞ ባለው ጊዜና ባለ አደራ ተተኪ ትውልድን የመገንባት በሚል በዚህ በ Mission of God Holistic ቤተክርስቲያን እና ራእዩ ተቀባይነት በዚህ አገልግሎት በተለያየ ከተማ ላይ በተለያየ ቦታ ላይ ይህንን የትውልድን የመገንባት ተተኪ ባለ አደራ ተተኪ ትውልድን የመገንባትን አገልግሎታችን እንቀጥላለን። ለባለ ራእዮች፣ ለመሪዎች፣ ለአገልጋዮች፣ እንደዚሁ ራእይ ተቀባዮች፣ የተለያየ ነገ ተተኪ ትውልድ ወጣቶች፣ ለ businessman ኦች፣ ለተለያየ ሰዎች እግዚአብሔርን አጀንዳ ከእግዚአብሔር በተቀበልነው በእግዚአብሔር ቃል እነሱን የመገንባት እነዚህ የ poverty ን spirit ን በመምታት እግዚአብሔር እንዲያበለጽጋቸው፣ እግዚአብሔር እንዲያባርካቸው የበረከትን ወንጌል የበረከትን ሀሳብ፣ ወንጌል ራሱ በረከት ስለሆነ ይህንን በመስበክ ይህንን በማስተማር የተለያየ ተተኪ ትውልድን በመፍራት በኢትዮጵያ ከኢትዮጵያና ከኢትዮጵያ ቤተክርስቲያናትና ከኢትዮጵያ አብያተ ክርስቲያናት ካውንስል ከተለያየ ቤተ እምነትና ከተለያየ አጥቢያ ቤተ ክርስቲያኖች ጋር አገልጋዮች ጋር እግዚአብሔር የበጎ አጀንዳና ሀሳብ ላላቸው ሰዎች ጋር ከ businessman ሰዎች ጋር ይህንን ስራ በመላ ዓለም ከሚገኙትም በተለያየ ስራዎችን በመስራት ቤተክርስቲያንን በመትከል ትውልድን በመገንባት እነዚህ ባለ አደራ ተተኪ ትውልዶችን በመገንባት እኛ ዛሬ መኖራችን ነው የምናውቀው። ነገ ወደ የእግዚአብሔር ጥሪ ሊደርሰን ይችላል። ሀገርን መቀየር እንችላለን፣ ስፍራ መቀየር እንችላለን እና የእግዚአብሔርን ሀሳብ የተቀበልነውን ለትውልድ hand overing በማድረግ እግዚአብሔር እንድናገለግል እግዚአብሔር እድል ይሰጠናልና በዚህ ውስጥ እንድትካፈሉ በጌታ ፍቅር ጠይቃችኋልና። እንግዲህ በተለያየ የእኛ ቤተክርስቲያን ውስጥ ያለው ፕሮግራም የጠቋሚ ፕሮግራሞቻችን እሁድ ከ3 ሰዓት ጀምሮ፣ ማክሰኞም እንደዚሁ፣ አርብ እንደዚሁ ከ3 ሰዓት ጀምሮ መርገምን የመስበር አገልግሎትን እያገለገል በቤተ ክርስቲያናችን ውስጥ ይገኛል እና እግዚአብሔር ክብሩን እየገለጠ ይገኛል። በዚህ ብዙዎች ከተለያየ ስፍራ እየመጡ እየተጠቀሙ ነው። ከኢትዮጵያ ውጭም እየመጡ ብዙ ጸጋ ይህንን ጸጋ እየተጠቀሙ ይህንን ጸጋ እየተካፈሉ ይገኛሉና እግዚአብሔር ስሙ ለዘላለም የተባረከ ይሁን። በተለያየ ሀገርም ያላችሁ፣ በተለያየ በሽታ የምትሰቃዩ፣ በተለያየ እስራት የምትሰቃዩ፣ በተለያየ ችግር ውስጥ ያላችሁ በዚህ የአገልግሎት ቤተክርስቲያናችን መጥቶ ይህንን አገልግሎት ተካፋይ እንድትሆኑ፣ በተለያየ ምንም አይነት እንቆቅልሽም ይሁን ምንም አይነት ጥያቄ ይሁን ጥያቄ ለጥያቄ መልስ ኢየሱስ ስለሆነ በዚህ መጥታችሁ እንድትካፈሉ እግዚአብሔር ይረዳችኋልና በዚህ ጥሪዬን አስተላልፋለሁ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። በተለያየ አገልግሎታችን ቅድም እንደተናገርኩ የቻናል የዩቱብ ቻናላችን ላይ እነዚህን አገልግሎታችን ማየት ትችላላችሁ፣ መካፈል ትችላላችሁ። እንግዲህ እግዚአብሔር ስሙ ለዘላለም የተባረከ ይሁን። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። እግዚአብሔር ኢትዮጵያን ይባርካት፣ ኢትዮጵያን ይባርካት፣ ትውልዱን ይባርክ፣ የኢትዮጵያን ትውልድ ይባርክ፣ የኢትዮጵያን ሕዝብ ይባርክ። እግዚአብሔር ይባርካችሁ፣ ዘመናችሁ፣ ቤተሰቦቻችሁ ይባርክ። የትኛውም መርገም ከዚህ ቀን ጀምሮ እግዚአብሔር ልጅ በኢየሱስ ክርስቶስ ደም ጉልበት ከእናንተ ላይ የተሰበረ ይሆን በኢየሱስ ስም አሜን።